ዘመቻ አለ። ኦኤምኤን የኔ የግል ንብረት የሆኑ ሳይሆን ኦኤምኤን እና በኢትዮጵያ ስም የተከፈቱ ሚዲያዎችን ስናነጻጽር ስሙ የኦሮሚያ ሚዲያ ኔትወርክ የሚያገለግለው ግን ለኢትዮጵያውያን የሆነው ኦኤምኤን ላይ ለምን ዘመቻ ተከፈተ ብለን የጠየቅን እንደሆነ ኦኤምኤን ላይ የተከፈተው ዘመቻ አንድና አንድ ከሽንፈት ነው። ሁለት ደግሞ የጭቁን ህዝቦችን ድምፅ ለምን አስተጋባ ነው። እንደለመዱት እነሱ በብቸኝነት የሚመሩት ሚዲያ የፈለገውን እያፈነ የፈለገውን ደግሞ ድምፅ እያስተጋባ ሐሰትን እውነት እያደረገ የሚያቀርብ ሚዲያ እንዲያንሰራራና እውነቱን ቁልጭ አድርጎ ለኢትዮጵያውያን የሚያቀርብ ሚዲያ እንዲጠፋ ስለሚፈልጉ ነው። አንድ እዚህ ጋር ግልጽ መሆን ያለበት ነገር ኦኤምኤን ይዘጋ የሚል ዘመቻ የከፈቱ ከአዴፓ እስከ ኢዜማ፣ ከኢዜማ እስከ አብን፣ ከአብን እስከ አጠቃላይ የአማራ ድርጅቶች ዘመቻ ኦኤምኤን ላይ የከፈቱ ኃይሎች፣ ሌሎች ብሔር ብሔረሰቦች ልብ ማለት ያለብን ነገር ኦኤምኤን ላይ ዘመቻ ያደረጉ ሰዎች ስልጣን ቢኖራቸው ኦኤምኤንን ይዘጉት ነበረ። ስልጣን ቢያገኙ እነዚህ ሰዎች ዳግም ኢትዮጵያ ላይ በስልጣን በኢትዮጵያውያን ፍቃድ በስልጣን ቢቀመጡ እንኳን የኢትዮጵያውያንን ድምፅ ለማፈን ወደኋላ እንደማይሉ እንቅጭ የሆነ ማስረጃ ነው ኦኤምኤን ላይ የተከፈተው ዘመቻ። ኢዜማ ስልጣን ቢያገኝ ለሚፈልገው እንደፈለገ ሊለቅለት፣ ለሚፈልገው ደግሞ እንደፈለገ ሊያፍነው የሚፈልግ ኃይል መሆኑን ግንዛቤ ውስጥ ልታስገቡት ይገባል። ሁለተኛው ነገር ምን መሰላችሁ ኢትዮጵያውያን? ኦኤምኤን ዛሬ የኦሮሚያ ሚዲያ ኔትወርክ ነው። እያገለገለ ያለው ለቅማንት ህዝብ ነው። እያገለገለ ያለው ለአገው ህዝብ ነው። እያገለገለ ያለው ለጭቁን ዛሬም ድረስ ማንነታቸው ላልተረጋገጠላቸው ዛሬም ድረስ ለመጨፍለቅ ጥረት እየተደረገባቸው ላሉ ብሔር ብሔረሰቦች ድምፅ ሆኖ እያገለገለ ያለ እውነተኛ የኢትዮጵያውያን አይንና ጆሮ የሆነ ሚዲያ ነው። ያ ሚዲያ ይታሸግልኝ ማለት ምን ማለት ነው? አንደኛ ኦኤምኤን ሐሰተኛ ዘገባ አላሰራጨም። ይዘጋ ከተባለማ ኢሳት ነው መዘጋት ያለበት። ካሜሮን ላይ የተደረገን ጭፍጨፋ ሶማሌዎችን ኦሮሞዎች ጨፈጨፉ ብሎ በቪዲዮና በድምፅ አቀነባብሮ ያቀረበልን ሚዲያ ኢሳት ራሱ ኦኤምኤን ላይ ዘመቻ ሲከፍት ምን አይነት የሞራል ዝቅጠት ውስጥ እንደገባ ሊያስረዳን ይገባል። ኦኤምኤን አይደለም መዘጋት ያለበት፣ ኢሳት ነው። ኢሳት እኮ ኦኤምኤን ኃላፊነት ተሰምቶት የትግራይን ህዝብ ተንከባከቡ እያለ ትግል እየመራ ያለ ሚዲያ ነው። ኢሳት ግን 5 ሚሊዮን ለ95 ሚሊዮን እያለ 95ቱ የኢትዮጵያ ህዝብ 95 ሚሊዮኑ የኢትዮጵያ ህዝብ በ5 ሚሊዮኑ የትግራይ ህዝብ ላይ ጦር እንዲያነሳ ሲያመቻች የነበረ ሲሰብክ የነበረ ሚዲያ ነበር። ይዘጋ ተብሎ ዘመቻ መከፈት የነበረበት። የኦኤምኤን ጥፋቱ ድምፅ አልባ ለሆነው ለቅማንት ድምፅ መሆኑ ነው። የኦኤምኤን ጥፋቱ እኮ ቅማንት ሲሞት ዝም አለማለቱ ነው። ቅማንት ሲሞት ዝም አለማለቱ ነው። የወሎ ኦሮሞ ሲሞት ዝም አለማለቱ ነው። የአገው ህዝብ ሲጨቆን፣ ማንነቱ ሲነጠቅ፣ ማንነቱ ሲረገጥ ዝም አለማለቱ ነው። አያችሁ አይደለ? የኢትዮጵያን ሚዲያ ከ70% በላይ የተቆጣጠሩት አማሮች ናቸው። አማሮች ደቡብ ክልል ላይ ኮሽታ ከተፈጠረ እንዴት እንደሚያራግቡት አንተም እኔም ምስክር ነን። እነዚህ ከ70% በላይ የኢትዮጵያን ሚዲያ የተቆጣጠሩ የአማራ እና የአማርኛ ሚዲያዎች ኦሮሚያ ላይ ችግር ከተፈጠረ፣ ጥቂት ችግር ከተፈጠረች እንዴት እንደሚያስተጋቡት አንተም እኔም የምንታዘበው ነገር ነው። ታዲያ የቅማንት ህዝብ በመቶዎች በሺዎች እያለቀ ዝምታን ለምንድን ነው የመረጡት? የአንድነት ኃይል ነን፣ ለኢትዮጵያውያንን የምንታገለው የሚሉ ኃይሎች ኢዜማን ጨምሮ፣ ኢሳትን ጨምሮ፣ እነ 360ን ጨምሮ ማለት እነ ኢትዮ 360ን ጨምሮ ቅማንት ህዝብ እያለቀ ለምንድን ነው ድምፅ፣ ለምንድን ነው ትክክል አይደለም የማይሉት? እነዚህ ሰዎች አንድና አንድ ከዚህ በፊትም እንደምንለው እነዚህ ሚዲያዎችና ድርጅቶች አንድና አንድ የቆሙት ለአማራና ለአማራ ብቻ ነው፣ ኢዜማን ጨምሮ።
ኢዜማን ጨምሮ የቆሙት ለአማራና ለአማራ ብቻ ነው። ከዛ ውጪ አይደሉም። ከዛ ውጪ ቢሆኑማ ኖሮ ቡራዩ ላይ እንዳስተጋቡት፣ ቡራዩ ላይ ጆሮአችንን እንዳደነቆሩት የቅማንትን ጉዳይ ያስተጋቡት ነበረ። የአገውን ጉዳይ ያስተጋቡት ነበረ። የወሎ ኦሮሞን ጉዳይ ያስተጋቡት ነበረ። ምክንያቱም አማራ ሲበድል ሸፋፍነው የሚያልፉ፣ አማራ የዘረፋቸውን ነገሮች መልስ ሲባል የሚጮሁ የአማራ ድምፆች ናቸው። ለምንድን ነው የማይገባን? ለምንድን ነው የማይገባን? ለምንድን ነው ነቅለን አውጥተን ጠላቶቻችን ናቸው ብለን የማንታገላቸው ለምንድን ነው? የኦሮሞ ኦኤምኤን፣ የኦሮሞ ሚዲያ ኔትወርክ ባለቤት አለው። ባለቤቱም ደግሞ የኦሮሞ ሕዝብ ነው። የኦሮሞ ሕዝብ ሊከላከልለት እንደሚችል በሚገባ አውቃለሁ። ኦኤምኤንን ከመዝጋት ወይም ደግሞ ኦኤምኤንን ከማጥፋት አብይ አህመድን ማጥፋት፣ የኢትዮጵያን ማጥፋት ይቀላል ብዬ አምናለሁ። ምክንያቱም ኦኤምኤን የ40 ሚሊዮን ህዝብ ንብረት ነው። የ40 ሚሊዮን ህዝብ ንብረት የነፍጠኛ ርዝራዦች ዘመቻ ስለከፈቱ ይጎዳል ወይም ይዘጋል ብዬ ማለት አይደለም። ነገሩን ነው ያናደደኝ። እኔ ነገሩ ነው እንድናገር ያደረገኝ። ነገሩ ነው live ወጥቼ ምን እንድናገር ያስገደደኝ። ኦኤምኤን የቅማንትን ጉዳይ ጉዳይ ነው ብሎ ዘገበ። ኦኤምኤን የአገው ጉዳይ ጉዳይ ነው ብሎ ዘገበ። ኦኤምኤን የወሎ ኦሮሞ ጉዳይ ጉዳይ ነው ብሎ ዘገበ። ጥፋቱ ይሄ ነው። ጥፋቱ ይሄ ነው ወይ ነው የኔ ጥያቄ። ምን ነው አባይ ሚዲያ ስለ ኢትዮጵያዊነት ከኔ በላይ የሚያውቅ የለም፣ ስለ ኢትዮጵያዊነት ከኔ በላይ የሚሰብክ የለም የሚለው አባይ ሚዲያ፣ ምን ነው ስለ ኢትዮጵያዊነት ከኔ በላይ ማንም አያውቅም የሚለው ኢሳት፣ ምን ነው ስለ ኢትዮጵያዊነት ከኔ በላይ የሚያውቅ የለም የሚለው ሌሎች ልሙጥ ሚዲያዎች የታሉ? ስለ ቅማንት አንድ ትንፍሽ ያሉትን በማስረጃ አምጡልኝ፣ በማስረጃ አምጡልኝ። ስለ ቅማንት ያ እናቶች ሴቶች ሲደፈሩ፣ እናቶች ሲገደሉ፣ ወጣቶች ሕፃናት ሲገደሉ፣ ሲገረፉ ድምፁን ያሰማ ልሙጥ ሚዲያ፣ የአማርኛ ሚዲያ እስቲ አንድ ጥሩልኝ። አንድ ድምፀ ወያኔ ይላሉ። ድምፀ ወያኔ ተወደደም ተጠላም ትላንት ቆሻሻ ሊሆን ይችላል፣ ወዘተ በዳይ ሊሆን ይችላል። ዛሬ ግን ለቅማንት ሕዝብ ድምፅ ሆኗል። ድምፀ ወያኔ እናመሰግናለን ነው ምለው እኔ። እናመሰግናለን ድምፀ ወያኔ። ከኦኤምኤን ጎን ለጎን ድምፀ ወያኔን እናመሰግነዋለን። ከድምፀ ወያኔ ተሽሎ ለመገኘት የሚፈልግ ኃይል ካለ የቅማንትን ድምፅ ማስተጋባት አለበት። የቅማንትን ጭፍጨፋ ሊዘግብ ይገባል። ኢሳት የኢትዮጵያውያን ጠበቃ ነኝ፣ አንተ የአማራ ጠበቃ ነህ ስንልህ አይደለም የኢትዮጵያውያን ጠበቃ ነኝ ትላለህ። የኢትዮጵያውያን ጠበቃ ከሆንክ ኢትዮጵያውያን ቅማንቶችን እየገረፉ ያሉ ኃይሎችን ለምንድን ነው ልክ አይደላችሁም የማትለው ነው ኢሳት? ለምንድን ነው ኢትዮጵያውያን እኛ በደንብ እነዚህን ሰዎች አውቀናቸው ልንታገላቸው ይገባል፣ ሊያታልሉን አይገባም ነው የምለው እኔ። በአዲስ አበባ ይመጣሉ፣ በድሬዳዋ ይመጣሉ። ምንም አይነት የኢትዮጵያዊነት መንፈስ ያሌላቸው፣ በልዩነት ላይ የማያምኑ፣ እኛ እኮ የተለያየን ህዝቦች ቅይጥ ህዝቦች ነን። በዛ በቅይጥነታቸው ማመን የተሳናቸው ኃይሎች ስለ ኢትዮጵያዊነት ሊያወሩ አይገባም። እኛ ኢትዮጵያውያን ቅይጥ መሆናችንን መጀመሪያ ሊያምኑ ይገባል። ሳያምኑ ወጥነን ልሙጥነን እያሉኝ ስለ ኢትዮጵያ ሊያወሩ አይችሉም። ልሙጥ ነው የሚሉት ኢትዮጵያዊ እኮ በአማራ ስታንዳርድ የተሳለ ኢትዮጵያ ነው። በአማራ ባህል፣ በአማራ ቋንቋ፣ በአማራ ሃይማኖት የተቀረጸ ኢትዮጵያን ነው እነሱ የሚያውቁት። ከዛ ውጭ ያለን ኢትዮጵያ አያውቁትም። ተግባባን አይደለ? እኛ ኢትዮጵያውያን አሁንም ቢሆን እኛ ብሔር ብሔረሰቦች ከማን ጋር መቆም እንዳለብን ለይተን ጠንቅቀን ማወቅ ይኖርብናል። ከማን ጋር መቆም እንዳለብን፣ ማን ጠላታችን፣ ማን ወዳጃችን እንደሆነ ለይተን ልናውቅ ይገባናል። ጠላታችን አንድና አንድ ነፍጥ የነፍጠኛ ስርዓት የኔ ስርዓት ነው የሚለው አማራ ነው። እኔ ሌሎች ሸፋፍነው ሊያወሩ ይችላሉ። ዛሬ የነፍጠኛ ስርዓት፣ በነገራችን ላይ የነፍጠኛ ስርዓት የደርግ ስርዓት እኮ የኦሮሞ ስርዓት ነው። ወይም ደግሞ ኦሮሞ ከፊት ሆኖ የሚመራው ስርዓት ነው። መንግስቱ ኃይለማርያም አያና መንግስቱ ኃይለማርያም በእናቱም በአባቱም በአጎቱም በአያቱም ኦሮሞ ነው። ኦሮሞው የሚመራው የነፍጠኛ ስርዓት ቢወገዝ አማራ ነው የተወገዘው የሚሉ ኃይሎች ምን ማለታቸው ነው? ምን ማለት? የነፍጠኛ ስርዓት እኮ ጠቅልለን ለአማራ አልሰጠንም። የነፍጠኛ ስርዓት መሪዎች ደማቸው ኦሮሞ ነው። ኃይለ ሥላሴ ደሙ ኦሮሞ ነው። ደርግ ደሙ ኦሮሞ ነው። ደሙ ብቻ ሳይሆን ስጋውም አጥንቱም ኦሮሞ ነው። ግን የነፍጠኛ ስርዓት ነው። ያንን የነፍጠኛ ስርዓት ኦሮሞዎችም ይሁን ሌሎች ቢያወግዙት አማራና ያወገዛችሁ የሚሉ ኃይሎች ከተፈጠሩ ምን ትሉታላችሁ? ምንድን ነው የሚባለው ይሄ? ስለዚህ አሁንም ቢሆን እኔ ነፍጠኛ ነኝ የሚሉ ኃይሎች ለኢትዮጵያውያን ብሔር ብሔረሰቦች ጠላቶች ናቸው። ነፍጠኛ ማለት አስገባሪ ማለት ነው። አስገባሪ። እኔ የጭሰኛ ልጅ ነኝ። እኔ የጭሰኛ የልጅ ልጅ ነኝ። የገባሪ የልጅ ልጅ ነኝ። አንተም እኔም የጭሰኛ የገባሪ የልጅ ልጅ ነን። አርሶ ለአማራ የሚቀልብ የልጅ ልጆች ነን። እነዛ አማሮች ግን ሙሉ አማሮች ማለት አይደለም። ከጎንደርና ከጎጃም ተመርጠው ወደ ስልጤ የተላኩ፣ ከጎጃም እና ከጎንደር ተመርጠው ወደ ኦሮሚያ የተላኩ፣ ከጎንደርና ከጎጃም ተመርጠው ወደ የተለያዩ የአገሪቱ ግዛቶች ላይ የተላኩ አማሮች አስገባሪዎች ነበሩ። እኛ የጭሰኛ ልጆች ነን። የጭሰኛ ልጆች ደግሞ የነፍጠኛን ስርዓት የምናሞካሽበት ምንም አይነት ምክንያት የለንም። አዲሱ ማነው ኦቦ ሽመልስ አብዲሳ ተናገረ ብለው አይደል የሚጮሁት? እያንዳንዱ ኢትዮጵያዊ፣ እያንዳንዱ ብሔር ብሔረሰብ ለነፍጠኛ ስርዓት ያለውን አመለካከት መረዳት አለመፈለጋቸው እኮ ነው የሚገርመኝ። ለምንድን ነው ስልጤ ስለ ነፍጠኛ ስርዓት የሚያስበውን ነገር ሄደው የማያዳምጡት? ለምንድን ነው ሲዳማው፣ ወላይታው፣ ሀዲያው፣ ሶማሌው፣ አፋሩ ስለ ነፍጠኛና ስለ ነፍጠኛ ስርዓት የሚያስበውን ነገር ለመረዳት ጥረት የማያደርጉት ለምንድን ነው? መረዳት ቢችሉ ኖሮ የነፍጠኛ ስርዓት ላይ አይኮሩበትም ነበር። የነፍጠኛ ስርዓት በነገራችን ላይ አገር ቀና ይላሉ። አገር አላቀናም። አገር ያቀኑት አያቶቻችን ናቸው። የነፍጠኛ ስርዓት ኃይለ ስላሴ ነው። ኃይለ ስላሴ አገር በጠላት ስትወረር አገር ጥሎ የጠፋ ሰው ነው። የነፍጠኛ ስርዓት የደርግ ስርዓት ነው። ደርግ ወይንም ደግሞ መንግስቱ ኃይለማርያም ኦሮሞ ናቸው። በምንም ታምር የደርግ ስርዓት መሪ የነበሩት የኦሮሞ፣ የነፍጠኛ ስርዓት መሪ የነበሩት ኦሮሞ መንግስቱ ኃይለማርያም ስለተተቹ ኦሮሞ እኔን ያላችሁት አላለም። አማራ ምን ቤት ነው ለመንግስቱ ኃይለማርያም ጥብቅና የሚቆመው? መንግስቱ ኃይለማርያም አያና ኦሮሞ ናቸው። እሳቸው ግን የነፍጠኛ ስርዓት መሪ ነበሩ። ቢወገዙ፣ ኦሮሞ ቢያወግዛቸው፣ አማራ ቢያወግዛቸው፣ ወላይታ ቢያወግዛቸው፣ ሲዳማ ቢያወግዛቸው አማራ ምንድን ነው ጥብቅና የሚያቆመው ነው? እኔ የሆነ ሆኖ ግን ኢትዮጵያ ውስጥ በእኩልነት ላይ የተመሰረተች ኢትዮጵያ እንዳትገነባ ጥረት እያደረገ ያለው አማራ ነው ነው የምልህ። በድፍን አማራ ተጠቃሚም አለ፣ ያልተጠቀመም አለ። የተጠቀመውም ያልተጠቀመውም፣ በነፍጠኛ ስርዓት የተጠቀመውም ያልተጠቀመውም፣ ጭሰኛ የሆነውም ባለባት የሆነውም ሁለቱም አማሮች ዛሬ በነፍጠኛ ስርዓት ይኮራሉ። ስለዚህ እስከ ኮሩ ድረስ ወይ ለተሰራ ወንጀል ተጠያቂ ናቸው ወይ ደግሞ መወገዝ አለባቸው። አማራ እንደ አማራ ነው መወገዝ ያለበት፣ ምክንያቱም የነፍጠኛ ስርዓት ላይ ስለሚያምን። አማሮች እኮ ናቸው ዛሬ የሚኒሊክን ፎቶ በአደባባይ ቲሸርታቸው ላይ ለብሰው የሚወጡ፣ የአፄ ልብነ ድንግልን ፎቶ በቲሸርታቸው ላይ ለብሰው የሚወጡ፣ የአፄ ኃይለ ሥላሴን ፎቶ በቲሸርታቸው ላይ ለብሰው የሚወጡ፣ አዲስ አበባ ላይ የተቀመጡ የአዴፓ ተወካዮች ሙስሊም ወንድሞቻችን ሙስሊሞች ኢማሙ አህመድ ብሔራዊ ጀግናችን ነው የሚል ቲሸርት ስለለበሱ እስር ቤት የሚከቱት አማሮች ናቸው። ኦሮሞዎች አይደሉም፣ አፋሮች አይደሉም፣ ሲዳማዎች አይደሉም፣ አማሮች፣ ትግሬዎች አይደሉም። እነሱ አፄ ልብነ ድንግልን የማሞካሸት፣ ደረታቸው ላይ ቲሸርቱን የመልበስ መብት አላቸው። ሌላው ግን የኢማሙ አህመድን ቲሸርት የመልበስ መብት የለውም ብለው የሚያምኑ ቆሻሾች ለ21ኛው ክፍለ ዘመን የማይመጥኑ ደንቆሮዎች ናቸው። ደንቆሮዎች ናቸው። የድንቁርና ጥግ መለካት ካለበት ከአማራ ነው። እኔ አማራ ለምን ትላለህ ትሉኛላችሁ። ድፍን አማራ አይደለም ፖለቲከኞቹ ናችሁ ትላለህ። ከፖለቲከኛው እስከ ህዝቡ እኮ፣ ከአስገባሪ እስከ ጭሰኛው፣ ከአስገባሪ የልጅ ልጅ እስከ ጭሰኛ የልጅ ልጅ የአፄዎችን ስርዓት ይደግፋል። ለምንድን ነው የምንለየው? አማራና ነፍጠኛ የተለያየ ነው። ነፍጠኞች እኛ ነፍጠኛ ነን እያሉ፣ ነፍጠኛ ማለት አማራ ነው ካሉ፣ አንተ ምን ቤት ነህና ነው ነፍጠኛ ማለት አማራ አይደለም ብለህ የምትከራከረው? ከአዴፓ እስከ አብን፣ ከአብን እስከ ኢዜማ ነፍጠኛ ማለት አማራ ነው ካሉ ምን ልትሆን፣ ምን ለመሆን ነው ነፍጠኛ ማለት አማራ አይደለም የምትላቸው? እውነቱ ግን ነፍጠኛ ማለት አማራ እንዳልሆነ አንተ ታውቀዋለህ። ነፍጠኛ ማለት በብዛት የነፍጠኛ ሰራዊቶች አማሮች ቢሆኑም ነፍጠኛ ማለት ግን አማራ አይደለም። ወያኔ ማለት ትግሬ እንዳልሆነ፣ ኦዴፓ ማለት ትግሬ ኦሮሞ እንዳልሆነ፣ አዴፓ ማለት ኦሮሞ አማራ እንዳልሆነ፣ ደኢህዴን ማለት የደቡብ ህዝብ እንዳልሆነ ሁሉ ነፍጠኛ ማለት የአማራ ህዝብ እንዳልሆነ እናውቃለን። ግን የነፍጠኛ አገልጋዮች አማሮች እንደሆኑ፣ በብዛት አብዛኞቹ አማሮች እንደሆኑ፣ አማሮችን የሚጠቅም ስርዓት እንደነበረ የሚታመን ነው። ግን የአማራ ስርዓት አይደለም፣ የአማራ ገዢ መደብ እንጂ። ይሄንን ስንነግራቸው እምቢ ብለው አይ ነፍጠኛ ማለት እኛ ነን ካሉ እሰይ እናንተ ናችሁ ለተቆረጠው ጡት፣ ለተደረገው ታሪካዊ ስህተት ተጠያቂ ናችሁ ብሎ መጠየቅ ነው እንጂ አይደላችሁም ነን፣ አይደላችሁም ነን፣ እነሱ ነን እያሉ እናንተ አይደላችሁም እያለን መከራከሩ ትክክል አይደለም። እነሱ ነን፣ ነፍጠኞች ነን፣ ገዳዮች ነን፣ ጨፍጫፊዎች ነን፣ ጡት ቆራጮች ነን፣ አገር ሻጮች ነን፣ ኤርትራን ሽጠናል ለጣሊያን፣ ጅቡቲን ሽጠናል ለፈረንሳይ እያሉ ለእንግሊዝ ኬንያ ውስጥ የሚኖሩ ኦሮሞዎችን አስረክበናል መሳሪያ እንዲሰጠን እያሉ አይ አይደላችሁም ካልናቸው ጥፋቱ እኛ ጋር ነው። ኬንያ ውስጥ የሚኖሩ ኦሮሞዎች ወይም ደግሞ የኬንያ ኦሮሞዎች እኮ ዛሬ ኢትዮጵያ ማዕቀፍ ውስጥ መኖር የነበረባቸው ግን በምኒልክ ስግብግብነት ምኒልክ ለመሳሪያ አቅርቦት የሸጣቸው ህዝቦች ናቸው፣ ለእንግሊዝ ማለት ነው። እንደማይተዋወቅ ባንሆን አሪፍ ነው። ሌላው ኢዜማ ራሱን የኢትዮጵያውያን ድርጅት ብሎ ይጠራል። ኢዜማ የኢትዮጵያውያን ድርጅት ከሆነ ኢዜማ ቡራዩ ላይ ለተከሰተው ኦሮሞን ተጠያቂ ሲያደርግ፣ ኢዜማ ደቡብ ላይ ለተከሰተው ኦሮሞን ተጠያቂ ሲያደርግ፣ ኢዜማ በእያንዳንዱ ብሔር ብሔረሰብ ችግር በተፈጠረ ቁጥር ችግር ፈጣሪ ናቸው ያላቸውን ህዝቦች ተጠያቂ ሲያደርግና መግለጫ ሲያወጣ ለምንድን ነው ቅማንት ላይ የዘር ጭፍጨፋ፣ የዘር ማጥፋት ጭፍጨፋ ሲደረግ የአማራ ክልልን መንግስት ተጠያቂ አድርጎ መግለጫ ያላወጣው? ኢዜማ እውነት ኢትዮጵያዊ ድርጅት ከሆነ፣ እስካሁንም ድረስ ኢትዮጵያዊ ድርጅት ነው የሚል እምነት ያላችሁ ኢትዮጵያውያን፣ እውነት ኢትዮጵያዊ ድርጅት ከሆነ ኢዜማ ለምንድን ነው በቅማንት ጉዳይ ላይ መግለጫ ያላወጣው? ቅማንት ኢትዮጵያዊ ነው። አጋው ኢትዮጵያዊ ነው። የወሎ ኦሮሞ ኢትዮጵያዊ ነው። እነዚህ ህዝቦች ላይ ያለግባብ ዘመቻ ሲደረግባቸው፣ ያለግባብ በአዴፓ ልዩ ኃይል ወይም ደግሞ በአማራ ልዩ ኃይል ጦርነት ሲታወጅባቸው ኢዜማ ለምንድን ነው መግለጫ የማያወጣው? ኢዜማ መግለጫ የሚያወጣው እሬቻ ተጠልፏል ለሚል ነው እንዴ? ቢጠለፍ ባይጠለፍ እሱ ምን አገባው? እሬቻ ተጠለፈ ማለት የሚችለው እኮ ኦነግ ነው፣ ኦፌኮ ነው። እሬቻን ኦዴፓ ጠለፈብን። ምክንያቱም እሬቻ የኦሮሞ ህዝብ በዓል ነው። እኛ በፍላጎት የምናከብረው፣ ኦሮሞ ግን ባህሉ የሆነ ባህል ነው። ያ እሬቻ ኦዴፓ ከጠለፈው መውቀስ ያለበት ኢዜማ አይደለም። የአማራ የሆነው ድርጅት ኢዜማ አይደለም። እናውቃለን እኮ ኢዜማ ከላይ ብርሃኑ ነጋን አስቀምጦ ከታች እነ የሺዋስ አሰፋን እነ አንዱዓለም አራጌን አማሮችን ደርድሮ ከፊት ሌላ ብሔር አለ ብሎ አሳይቶን ከታች እስከ መጨረሻው ድረስ አማሮችን ደርድሮ ሊያታልለን የሚፈልግ የአማራ ድርጅት መሆኑን ሁላችንም እናውቃለን። አንተም ልብህ ያውቀዋል። የሸርና የሴራ ፖለቲካ በአዲስ አበባ ጉዳይ ላይ የሚያወጡትን መግለጫ እያየን ነው። ምን ነው ለኢትዮጵያውያን የሚቆረቆሩ ከሆነ ምን ነው ቅማንትን ዘነጉት? ምን ነው አገውን ዘነጉት? ምን ነው እዛ ቀቤናን ዘነጉት? ማረቆን ዘነጉት? ማረቆ ማረቆ ሆኖ ኢትዮጵያዊ መሆን አይችልም ወይ? የግድ ኢትዮጵያዊ ለመሆን ጉራጌ መሆን አለበት ወይ? ለኢዜማ የምጠይቀው ጥያቄ፣ ቀቤና ቀቤና ሆኖ ኢትዮጵያዊ መሆን አይችልም ወይ? ቀቤና ቀቤና ሆኖ ኢትዮጵያዊ መሆን አይችልም ወይ? የግድ ኢትዮጵያዊ ለመሆን ጉራጌ መሆን አለበት ወይ? ቀቤና ሶዶ ግዴታ ጉራጌ መሆን አለበት ወይ ኢትዮጵያዊ ለመሆን? ቅማንት የግዴታ ኢትዮጵያዊ ለመሆን አማራ መሆን አለበት ወይ? የእያንዳንዳችን ጥያቄ ሊሆን ይገባል። አገው ግዴታ አማራ መሆን አለበት ወይ ኢትዮጵያዊ ለመሆን? ወይም ደግሞ ኢዜማ መግለጫ እንዲያወጣለት፣ ኢዜማ የአማራ ጥቅም የሚያስጠብቅ ድርጅት ነው የምንለው ከመሬት ተነስተን አይደለም። ከባንዲራው፣ ከአስተሳሰቡ፣ ከሚጠቀምበት ቋንቋ፣ ፊት ለፊት ከሚያሳየን ባህል። ከፖለቲካው ልውጣና ይሄ ወደ እሬቻና አንዳንድ ባዕድ ምናምን የሚሉ ሰዎችን ትንሽ አንዳንድ የሚያለቅሱ ኃይሎችንም ስላየው ማለት ነው። ዋቄ ፈታን ባዕድ አምልኮ ለማድረግ፣ ባዕድ ማለት ከውጭ የመጣ እንደማለት ነው፣ ወይም ደግሞ ከውጭ የመጣ የራስ ያልሆነ ማለት ነው ባዕድ። ስለ ዋቄ ፈታ እኔ የዋቄ ፈታ እምነት ተከታይ አይደለሁም። እኔ ሙስሊም ነኝ። እውነቱን ግን ለመናገር በባዕድነት መከሰስ ያለበት ዋቄ ፈታ ነው ወይስ ከውጭ የመጡ እነ ኦርቶዶክስ፣ ካቶሊክ፣ እነ ሙስሊም፣ እነ ፕሮቴስታንት ናቸው ነው የኔ ጥያቄ። ስለ እውነት ነው። ዛሬ ለምን ድፍት አልልም? እምነቱ እውነት ነው፣ ከፈጣሪ ጋር ያገናኛል አያገናኝም፣ I don't care፣ አያገባኝም። ግን ከውጭ የመጣ ባዕድ የሚባል ከውጭ የመጣ ነው። ታዲያ ከውጭ የመጣው እስልምና ወይስ ኦርቶዶክስ ወይስ ፕሮቴስታንት ወይስ ካቶሊክ ነው ወይስ ዋቄ ፈታ? ዛሬ እኮ ባዕዶች ናቸው። ባዕዶች ሀገራዊውን ሃይማኖት ባዕድ ነህ የሚሉት ከውጭ የመጡ፣ እስልምና ከሳውዲ አረቢያ፣ ኦርቶዶክስ ተዋህዶ ከግብፅ፣ ካቶሊክ ወዘተ፣ ፕሮቴስታንት ከውጭ የመጡ ሃይማኖቶች፣ ሃይማኖት ተከታዮች ሀገር በቀሉን ዋቄ ፈታን አንተ ስደተኛ ነህ ባዕድ ነህ እያሉት ነው። ለምንድን ነው ማናስበው? ዋቄ ፈታ፣ እኔ ዋቄ ፈታ እምነት ተከታይ አይደለሁም፣ ግን ስለ ባዕድ እናውራ ካልን ስለ ሃይማኖቱ እውነት ነው ትክክል ነው ወደሚለው አልገባም፣ ወደሚለው አልገባም። ዋቄ ፈታ ለዋቄ ፈታ እምነት ተከታዮች ትክክል ነው። እስልምና ለእስልምና እምነት ተከታዮች ትክክል ነው። ተዋህዶ ለተዋህዶ እምነት ተከታዮች ትክክል ነው። ካቶሊክ ለካቶሊኮች ትክክል ነው። ፕሮቴስታንት ለፕሮቴስታንቶች ትክክል ነው። ወደ ትክክል ነው ትክክል አይደለም፣ መፈቀድ አለበት መፈቀድ የለበትም ስለሚለው አይደለም የምገባው እኔ። ባዕድ ማን ነው ነው። ባዕድ ዋቄ ፈታ ሳይሆን እስልምና፣ ካቶሊክ፣ ተዋህዶ እነ ፕሮቴስታንት እያንዳንዱ የተቀበልከው አንተ ግን መጤ አይደለህም። አንተ ባዕድ አይደለህም። አስተሳሰቡ ግን ከውጭ ወደ ውስጥ የገባ የተቀበልከው አስተሳሰብ ነው። ይህን አምነህ ተቀብለህ መሄድ እንጂ ክደህ መሄድ የለብህም። እንድትክድ ደግሞ የምታመልከው አምላክ ራሱ አይፈቅድልህም። ሌላው ዋቄ ፈታን እምነት ከባዕድ ጋር ለማያያዝ የሚጣር ጥረት አለ። እኔ ኦርቶዶክስን ባዕድ አልልም፣ ወይም ደግሞ ኦርቶዶክስን አላጥላላም። ሰዎች እስካመኑበት ድረስ በፈለጉት መንገድ ማመን ይችላሉ። ፕሮቴስታንትን፣ ካቶሊክን፣ ሌሎችንም ማለት ነው። ግን ሙስሊም ነኝ። እኔ የማመልክበት መንገድ አለኝ። እስልምናዬን የተቀበልኩበት መንገድ አለኝ። ከዛ ውጭ የሆነውን ግን የማጥላላበት ምንም ምክንያት የለም።
ስብከታቸውን ላልቀበል እችላለሁ፣ ግን በአደባባይ ወጥቼ ሊፈቀድላቸው አይገባም። እቺ ሀገር የእንትና ሀገር ነች። ሰሞኑን እየሰማን ነው። ኢትዮጵያ የክርስቲያን ሀገር ነች። ለጣዖት አምላኪዎች፣ ለዋቂ ፈታዎች ሊፈቀድላቸው አይገባም። ጨፍላቂ ናችሁ አህዳውያን አማሮች የምንለው ለዚህ ነው። ጣዖት ቢሆንስ ማን ነው አንተን ከልካይና ፈቃጅ ያደረገህ ነው የኔ ጥያቄ። ማን ነው ፈቃጅና ከልካይ? ማን ነውስ ኢትዮጵያን የክርስቲያን ደሴት ያደረጋት፣ የክርስቲያን ሀገር ያደረጋት? ዲያቆኖች እያወራችሁ ነው፣ እየሰማናችሁ ነው። የአማራ ዲያቆኖች፣ ማን ነው ኢትዮጵያን? እሺ፣ ኢትዮጵያ የክርስቲያን ደሴት ከሆነች ኢትዮጵያ ውስጥ የሚኖረው በተለይ ተዋህዶዎች ናቸው አይደል የምትሉት? ኢትዮጵያ ውስጥ የሚኖረው ሙስሊሙ ዋቄ ፈታው፣ ኢትዮጵያዊ ዋቄ ፈታ፣ ኢትዮጵያዊ ሙስሊም፣ ኢትዮጵያዊ ካቶሊክ፣ ኢትዮጵያዊ ፕሮቴስታንት ሀገሩ የት ነው? ንገሩና፣ ንገሩን። ይህን እንኳን መናገር አትችሉም። ሌላው ዋቄ ፈታ እምነት ባዕድ ነው፣ ውሃ ላይ ዘንባባ ይዞ እንደዚህ ያደርጋል ምናምን ነገር ማድረግ አለማድረግ መብቱ ነው። ዋቄ ፈታ እምነት ሄዶ ዘንባባ ውሃ ላይ እንደዚህ ማድረጉ፣ ከውሃ ጋር የተገናኘ የአምልኮ ስነ ስርዓት ማድረጉ ጣዖት ከሆነ መጠመቅ ጣዖት ነው። ሰላት ከመስገድ በፊት የምታደርገው ውዱ ጣዖት ነው። ጣዖት ነው። ውዱ ካደረክ ጣዖት ነው። ከተጠመክ፣ ክርስትናን ወይም ተዋህዶን ለመቀበል ውሃ ከተረጨህ ጣዖት ነው። ዋቄ ፈታ ውሃን ሲጠቀም ጣዖት ከሆነ አንተም ውሃን ስትጠቀማት ጣዖት ነው። ዋቄ ፈታ ዛፍ ቅቤ ይቀባል። እርጥብ ዛፍ አይደለም፣ እርጥብ ኦዳ። ከእርጥብ ዛፍ ከእርጥብ ኦዳ የተሰራ መስቀል የምታስረው አንተም ጣዖት ነው ማለት ነው። እኔ አሁን ጣዖት ነው እያልኩ አይደለም፣ አያገባኝም። እኔ ግን እርጥብ ዛፍ ቅቤ የሚቀባ መብቱ ነው። የሚቀባ አላየው፣ የሚቀባ ካለ ጣዖት ነው አልለው። መጀመሪያ አንተ እሱ ቅቤ ነው የቀባው፣ አንተ ግን ያንን ጠርበህ አንገት ላይ ታስሯል ያድነኛል ስላልክ፣ ስለምታምንበት ስለምታመልክበት መብትህ ነው። ግን አንተ ያደረግከውን ነገር ሌላው በተለየ መልኩ ሲያደርገው ጣዖት ነው፣ ያንተው ትክክል ነው፣ አይሰራም። እኔ የዋቂ ፈታ ጠበቃ አይደለሁም፣ ግን ሌሎች ላይ አፍህን ከመክፈትህ በፊት አንተ ላይ ሊነሳ የሚችል ጥያቄ ከውሃ ጋር በተያያዘ አንተም በውሃ የምታደርጋቸው ስነ ስርዓቶች አሉ። ከእንጨት ጋር በተያያዘ አንተም ከእንጨት ጋር የተያያዘ የምታደርገው ስርዓት አለ። ለምንድን ነው በአመለካከት ላይ በግል ፍላጎት ላይ ለምንድን ነው ጣልቃ መግባት የማናቆመው? ለምንድን ነው ጣልቃ መግባት? እኔ ሙስሊም ነኝ፣ ዋቄ ፈታ ላይ ለምንድን ነው ጣልቃ የምገባው? እኔ ሙስሊም ነኝ፣ ለምንድን ነው ፕሮቴስታንት ላይ ጣልቃ የምገባው? ለምንድን ነው ፕሮቴስታንቱ በሙስሊም ላይ ጣልቃ የሚገባው? ለምንድን ነው የሙስሊሞችን ጉዳይ ሽርክ ይሁን ባዕድ ይሁን ምን ይሁን ለእነሱ ለምንድን ነው የማይተውላቸው? አሁንም የዋቄ ፈታዎችን ባዕድ ይሁን ዙጲ ቆለጥ ለዋቄ ፈታ እምነት ተከታዮች ለምንድን ነው የማንለቅላቸው? እውነቴን ነው የምላችሁ፣ እንልቀቅላቸው። ተዋህዶዎችም የሚያልኩት ጣዖት ይሁን ምን ይሁን ለምንድን ነው ለእነሱ የማንተውላቸው? ለምንድን ነው ጣልቃ እየገባን የምንፈተፍተው? በነገራችን ላይ ዋቄ ፈታው ሙስሊሙን በሌላው ገብቶ ሲፈተፍተን እናይም። እየፈተፈታችሁ ያላችሁት አማራ ክልል የተወለዳችሁ የተዋህዶ እምነት ተከታይ ነን የምትሉ በተዋህዶ እምነት ለዘመናት የነገዳችሁ ኃይሎች ናችሁ። ዋቂ ፈታውን ጥንቆላ ነው ትላላችሁ፣ እስልምናውን አረብ አምላኪ። ለምሳሌ እኔን አረብ አምላኪ ነው የምትሉኝ። ማን ነው አረቡ? እኔ የማመልከው አረብ የለኝም። በየ comment ኡ እየገባችሁ በየውስጥ መስመሩ አንተ አረብ አምላኪ ነው የምትሉኝ። ማን ነው አረቡ? እኔ እኮ ረሱል ሰለላሁ ዐለይሂ ወሰለምን አላመልካቸውም። ረሱል ናቸው። ረሱል ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድ ናቸው አረባዊ። እሳቸውን ደግሞ አላመልካቸውም። Messenger ናቸው ብዬ ነው ማምነው። እኔን አረብ አምላኪ ካልከኝ ታዲያ አንተ እስራኤል አምላኪ ነህ እንዴ? እኔን አረብ አምላኪ፣ እኔ ረሱል ሰለላሁ ዐለይሂ ወሰለም ነቢይ ናቸው፣ messenger ናቸው ብዬ ነው ማምነው። አንተ ደግሞ ኢየሱስ ክርስቶስ ከኢስራኤል ልጆች ከኢብነል እስራኤል የተገኘውን ኢየሱስ ክርስቶስን ኢሳ ዓለይሂ ሰላምን ፈጣሪ ነው ብለህ ስታመልክ አንተ እስራኤል አምላኪ ነህ ልበልህ? እንደዛ እኔን አረብ አምላኪ ካልከኝ አንተን እስራኤል አምላኪ ልልህ ነው። ለምንድን ነው የምንፈተፍተው? ለምንድን ነው ማናቁመው ይሄን ነገር? እኔ ባልታየው፣ ባልተወለደው፣ ባልወለደው በአንድ አላህ ነው ማምነው። ረሱል ሰለላሁ ዐለይሂ ወሰለም ከአረብ ዝርያ የተገኙት ረሱል ሰለላሁ ዐለይሂ ወሰለም messenger ኤ ናቸው ብዬ አምናለሁ። ግን እሳቸውን ፈጣሪ ናቸው ብዬ አልተቀበልኩም። ነቢይ ናቸው ብዬ ነው የተቀበልኩት። ከእናቴ ከአባቴ ከራሴ ከነፍሴ በላይ ወዳቸዋለሁ። ግን አምላኬ ናቸው ብዬ አልተቀበልኩም። እንዴት ነው ታዲያ አረብ አምላኬ የምሆነው? እኔ የማመልከው ያልታየውን፣ ያልተዳሰሰውን፣ ያልተጨበጠውን አንድዬን ነው። አምሳያ ያሌለውን፣ ያልወለደውን፣ ያልተወለደውን አንድዬ አላህ ሱብሓነሁ ወተዓላን ብቻ ነው የማመልከው። በ messenger ኦቹ በኢየሱስ ዓለይሂ ሰላም ወይም ደግሞ በኢሳ ዓለይሂ ሰላም እና በሌሎችም ነቢያት እስከ ረሱል ሰለላሁ ዐለይሂ ወሰለም ድረስ ባሉ ነቢያት አምናለሁ። ነቢይ ናቸው ብዬ አምናለሁ። የአላህ መልእክተኛ ናቸው፣ messenger ናቸው ብዬ አምናለሁ። ከዛ ውጪ እነሱ ላይ ግን አላመልካቸውም። እነሱን የሚያመልካቸው ሙስሊምም አታገኝም። እኔ አሁን ዋናው ጥያቄ እኔን አረብ አምላኪ ካልከኝ እኔ እስራኤላዊ አምላኪ አልልህም። አንተ እኔን አረብ አምላኪ ያልከኝ የረሱል ሰለላሁ ዐለይሂ ወሰለም ከአረብ ሀገር ስለተገኙ ነው አይደለ? ኢየሱስ ዓለይሂ ሰላምም ኢትዮጵያዊ አይደለም። ኢብነል እስራኤል የእስራኤል ልጅ ነው። የእስራኤል ዘር ነው። በነገራችን ላይ እስራኤል የሚባል ሀገር የለም። የእስራኤል ዘሮች ናቸው ያሉት። ቁርአን ላይም አለ። የእስራኤል ዘሮች እንጂ ሀገር የእስራኤል ሀገር የሚባል የለም። ቅርብ ጊዜ ነው በተለያዩ ሀገሮች ጭፍጨፋ ሲደርስባቸው አይሁድ እምነት ተከታይ ናቸው። ተዋህዶም አይደሉም፣ ካቶሊክም አይደሉም፣ ፕሮቴስታንትም አይደሉም። አብዛኞቹ አይሁዶች ናቸው። ወደ ፍልስጤም ጥገኝነት ጠየቁ። ከጥገኝነት እያስፋፉ እያስፋፉ አልጋውን ወሰዱ። አልጋ ላይ የነበረው መሬት አወረዱ። ይሄ ዓለም የሚያውቀው ሀቅ ነው። የራሳቸው የሆነ ይዞታ የላቸውም፣ ግን ህዝብ ናቸው። ጀርመን ላይ ነበሩ ምናምን ምናምን፣ እዚህም ተሰደው መጥተው ኢትዮጵያ ላይ ነበሩ ምናምን ምናምን። አሁን እያልኩ ያለሁት በሌሎች ላይ ለምንድን ነው ጣልቃ የምንገባው? ዋቄ ፈታ የፈለገውን ውሃ ያምልክ፣ ጥቁር አምላክ ያምልክ፣ ነጭ አምላክ ያምልክ፣ የፈለገውን ያምልክ። አንተ ነጭ አምላክ ስታመልክ እሱ ጥቁር አምላክ ቢያመልክ ምንድን ነው ችግሩ? ምንድን ነው? ኢየሱስ ክርስቶስ እግዚአብሔር ነው ፈጣሪ ነው ብለህ ካመንክ ኢየሱስ ክርስቶስ ደግሞ ነጭ ነው። በነጭ በሰው ልጅ ተመስሎ ነው የመጣው ካልክ በሰው ልጅ ተመስሎ በነጮች ተመስሎ ነው የመጣው። ኢየሱስ ክርስቶስ ኢሳ ዓለይሂ ሰላም ነጭ ነው። ታዲያ እነሱ ዋቄ ፈታዎች በጥቁር ቢያመልኩ እንደው የነሱ ነው የሚቀርበው ለኛ ጥቁሮች ስለሆነን ማለት ነው። አሁን እኔ ወደዛ አልገባም፣ ግን የሆነ ሆኖ ለምን በእነሱ ጣልቃ እንገባለን? እነሱ ለምን በእኛ ጣልቃ ይገባሉ ነው። በአንተ ለጣልቃ ሲገቡ ደስ አይለኝም እኔ። አንተም በእነሱ ጣልቃ ስትገባ ደስ አይለኝም። ውሃ ያመልካሉ፣ ውሃ ይረጫሉ። አንተም በውሃ ትጠመቃለህ፣ እነሱም ውሃ ላይ ዘንባባ እንትን ያደርጋሉ። አንተም መስቀል ታረጋለህ፣ በእንጨት የተሰራ ያድናል፣ መለኮታዊ ነገር ነው ምናምን አይመለከተኝም። ግን አንተ የምታደርገው እነሱ ደግሞ ቅቤ ይቀቡታል። አንተ አንገትህ ላይ ነው የምትሸከመው አይደለ? እነሱ ደግሞ ቅቤ ነው የሚቀቡት። አለቀ። በእነሱ ጣልቃ አትግባ ነው። እኔ ለየትኛውም ሃይማኖት ንቀት የለኝም። አመለካከት ነው። የፈለግከውን የመከተል መብት አለ። ግን ጣትን ስትቀስር እሱም ጣትን ሊቀስርብህ እንደሚችል መረዳት መቻል አለብህ። መረዳት መቻል አለብህ ነው። እኔ ሌላው የክርስቲያን ሀገር በሆነችው ኢትዮጵያ ላይ የጣዖት አምልኮ አይደረግም። ስለዚህ ዋቄ ፈታን እናግዳለን ነው። ከቻላችሁ እስልምናንም ለማገድ ነው አይደለ? አማሮች ማን አጋጅ፣ ማን ፈቃጅ፣ ማን ከልካይ አድርጎ ሾመህ ነው? ኢትዮጵያ የነማን ሀገር መሆኗን ለምንድን ነው መረዳት ያቃተህ ነው? እኔ ኢትዮጵያ የዋቂ ፈታው፣ የሙስሊሙ፣ የፕሮቴስታንቱ፣ የተዋህዶ፣ የካቶሊኩ ወዘተ አህባሹ ቅብርጥሴ መሆኗን ለምንድን ነው መቀበል ያቃተህ ነው? ለምን አትቀበልም? ይሄ ሰዎች የፈለጉትን ሃይማኖት የሚከተሉባት፣ የፈለጉትን አመለካከት የሚያራምዱባት ሀገር እንዳለችህ አምነህ ለምንድን ነው የማትቀበለው? የጣዖት አምልኮ አይመለክም እንከላከላለን ምናምን፣ እኛ ነን ጥቁር አምላክ ወንዝ ከማምለክ፣ ጥቁር አምላክ ከማምለክ ያዳናችሁ እኛ ነን የሚል በአደባባይ ወጣችሁ የምትናገሩ ዲያቆኖችን እሰማለሁ። አንተስ እነሱን እሺ ጥቁር አምላክ ወይም ደግሞ ጥቁር አምላክ እንዳያመልኩ ከለከልካቸው። አንተ ነጭ አምላክ እያመለከረ እንዴ? ያው ነው፣ የቀለም ልዩነት ነው። እና ምን ለማለት ፈልጌ ነው፣ ኢየሱስ ክርስቶስ ነጭ ነው ጥቁር ነው አትሉኝም። ኢየሱስ ክርስቶስ በሰው ልጅ ተመስሎ፣ አምላክ በሰው ልጅ ተመስሎ ከመጣ፣ ኢየሱስ በሰው ልጅ ተመስሎ የመጣው አምላክ ደግሞ ኢየሱስ ክርስቶስ ከሆነ ኢየሱስ ክርስቶስ ደግሞ ነጭ ነው፣ ጥቁር አይደለም። ነጩን እያመለክን ነው አይደለ? ስለዚህ እነሱም ጥቁር አምላክ አለ ብለው ቢያመልኩ ምንድን ነው ችግሩ? እኔ ስለ እነሱም ስለ እናንተም generally ጥልቅ እውቀት የለኝም፣ ግን የማውቀውን ያህል ለመናገር ነው። እኔ ለየትኛውም ሃይማኖት ችግር የለብኝም። ሰው የፈለገውን ለምን በጸጉሩ ላይ አያምንም? በዚህ ጸጉር ታድነኛለች ብሎ አያምንም። ምን አገባኝ እኔ። ገብተህ ስትፈተፍት ግን ትክክል አይደለህም እልሃለሁ። ትክክል አይደለህም ነው የምልህ።